ምንም እንኳን ህልም ማለት በእውን ዓለም ያልተካሄደ ተጨባጭ ያልሆነ ቢሆንም እያንዳንዱ የምናልመው ህልም መንፈሳዊ መነሻና ምክንያት አለው። በዚህ ምድር አንድ መንፈሳዊ ሕግ አለ። ይህም ምንም ነገር መጀመሪያ በማይታየው ዓለም ካልተካሄደ በስተቀር ወደ ገሃዱ ዓለም በሕይወታችን አይከሰትምም አይፈጸምም። በሌላ አባባል ምንም ነገር በሕይወታችን ሊሆንብን ከሆነ መጀመሪያ በማይታየው ዓለም መፈጸምና መከናወን አለበት። ፈጣሪ ከጨለማው ኃይል ጥቃት ሊያስጠነቅቀን፣ ሊያስመልጠን፣ ወደ ጥሩ መንገድ ሊመራን፣ በፍጥነት መጸለይና መጾም እንዳለብን ሊነግረን ሲፈልግ በሕልማችን የማስጠንቀቂያ ምልክቶችን ያሳየናል። ሕልም ፈጣሪ የጠላትን የክፋት ዕቅድ ቀድሞ ለእኛ እንድንጠነቀቅ የሚያሳውቅበት መንገድ ነው። ቀጥዬ እነዚህን ከጨለማው ኃይል የድግምትና የመተት ጥቃት ሲላክብን ቀድመን በጾምና በጸሎት እንድንተጋ ከፈጣሪ በሕልም የሚላኩ የማስጠንቀቂያ 10 ምልክቶችን አቀርብላችኋለሁ። ተከታተሉኝ። አንደኛ፣ ያልተለመደ አይነት ምግብ ሲበሉ ማየት። በሕልም ያልተለመደ አይነት ስጋ፣ ደም ወይም የተበላሸ ምግብ ስትበላ ካየ እርኩስ መንፈስ ወይም አጋንንት ድግምት የላካቸው መናፍስት በመንፈሳዊ ዓለም እየጎዱክ መንፈስን ለመበከልና ለመጠናወት እየሞከሩ ነው። በተለይ በተደጋጋሚ ምንነቱ ያልታወቀ የተበላሸ ስጋ ነገር ስትበላ ካየ በእርግጠኝነት የጨለማው ኃይል መንፈሳዊ ጥቃት እያካሄድብህ ነው። የዚህ አይነት ህልም ካየህ ቀንህን በጾምና በጸሎት መጀመር አለብህ። ሁለተኛ፣ ውሻ ሲነክስና እባብ ሲነድፍ ማየት። የሰው ልጅ ወዳጅ የምንለው ውሻ በሕልሙ ዓለም የሰው ልጅ ወዳጅ አይደለም። አጭር ይሁን ረጅም፣ ጥቁር ይሁን ቀይ፣ በየትኛውም መልኩ ብቻ ውሻ በሕልም ሲነክሰን አይተን ከነበረ ይሄ በትክክል ድግምት ወይም መተት እንደተደረገብን የሚነግር ህልም ነው።
Peki.
ውሻ ማለት የቤት እንስሳ እንደመሆኑ ድግምት ወይም ርኩስ መንፈስ የተላከብን ከቤተሰቦቻችን፣ ከጓደኛ፣ ከቅርባችን ያሉ ከምናምናቸው ሰዎች መሆኑን ያመለክታል። እባብ ሲነድፍ በሕልም ማየት በእርግጠኝነት የጨለማው ኃይል ክፉ መናፍስት ጥቃት እንደተላከብን የሚጠቁም ወሳኝ ምልክት ነው። ሰይጣን ከሚገለጥባቸው እንስሳት ዋናው እባብ ነው። እመኑኝ፣ እባብ በሕልም ሲነድፍ ካየህ በመንፈሳዊ ዓለም ጥቃት ተልኮብህ መሸነፍህንና በሥጋዊ ሕይወትህ ሊገለጥ እንደሆነ ይነግራል። የእባብ ንድፊያ ማየት ድግምት የተደረገው ዕድል ወይም ዕጣ ፈንታ ላይ እንደሆነ የሚነግርም ነው። በፍጥነት ወደ ጾምና ጸሎት መመለስ እንዳለብን ቀድሞ የሚያስጠነቅቅ ህልም ነው። ሶስተኛ፣ የሞቱ ሰዎችን ማየት። የሞቱ ሰዎችን በተለይም የቅርብ ዘመዳችን የሆኑ ሰዎችን በተደጋጋሚ የምናይ ከሆነ ይሄ የቤተሰብ የዘር እርግማን መንፈስ እንደሚከታተለን፣ ይህ መንፈስ በቤተሰቡ ውስጥ ይመለክ የነበረና ይገበርለት የነበረ ከሆነ የዚያን ሰው ዘር ለመጠናወትና የፈለገውን ለማድረግ ስለሚፈልግ ቤተሰቡን መከታተሉ አይቀርም። በዚህም ምክንያት በተደጋጋሚ የሞቱ የቅርብ ዘመዶቻችን የሆኑ ሰዎችን በህልም እናያለን። አንዳንዴ የሞቱ ሰዎችን በተደጋጋሚ ማየት ሕይወታችን አደጋ ላይ እንዳለና መጠንቀቅ እንዳለብን የሚነግር ምልክት ነው። ጾምና ጸሎት እንደሚያስፈልገን ይነግረናል። አራተኛ፣ ሰው ሲደበድበን ወይም ሲመታን ማየት። ሰዎች ሲደበድቡን ወይም ሲመቱን በተደጋጋሚ ማየት የርኩስ መንፈስ ጥቃት በድግምት እንደተላከ የሚነግር ግልጽ ህልም ነው። ሲመታ ያየኸው ሰው የምታውቀው ሰው ይሁን ወይም አይሁን ልዩነት የለውም። ሆኖም በትክክል ክፉኛ የሚጠላ ሰው እንዳለና ይህ ሰው ክፉ መንፈስ እንደላከብህ በግልጽ ይናገራል። በፍጥነት ወደ ጾምና ጸሎት መመለስ እንዳለብን ቀድሞ የሚያስጠነቅቅ ህልም ነው። አምስተኛ፣ በህልም ታስረን ወይም ተቆልፎብን ማየት። በህልማችን ታስረን ወይም የሆነ ቤት ውስጥ ተቆልፎብን መውጣት የማንችልበት ሁኔታ ውስጥ ስንጨነቅ ካየን ያለ ጥርጥር መተት፣ ርኩስ መንፈስ እንደተደረገብን የሚነግር ህልም ነው። ይህንን ህልም ካየን በእርግጠኝነት በገሃዱ ዓለም ሕይወታችን የማይለወጥ ፈቀቅ የማይል አስጨናቂ ይሆንብናል። በሌላ መልኩ በእውን ሕይወታችን መላቀቅ ያልቻለውም አስሮ የሚያስቀምጠን መጥፎ ግንኙነት ወይም ሱስ እንዳለብን የሚነግር ምልክት ነው። በዚህም ጊዜ ጾምና ጸሎት መጀመር ግድ ይለናል። ስድስተኛ፣ ወሲብ ስንፈጽም ማየት። በህልም ወሲብ ሲፈጽሙ ማየት አመንም አላመንም ቀጥታ የመንፈስ ጥቃት እንደተላከብን የሚነግር ህልም ነው። እንዲያውም በመንፈሳዊ የጨለማ ኃይል ከፍተኛ ጥቃት ከሚደረግባቸው መንገዶች ዋናው በህልም ወሲብ መፈጸም ነው። የዚህ አይነት ህልም ስትፈጽም ያየኸው ሰው ሚስት ወይም ባል፣ ፍቅረኛ እንኳን ቢሆን በትክክል ወሲብ የፈጸምከው ከአጋንንት ጋር ነው። አጋንንት የዝሙትና የክፋት ዘራቸውን ለመዝራት በመንፈሳዊ ዓለም ግንኙነት ያደርጋሉ። መተትና ድግምት ሲደረግብን በተደጋጋሚ በህልም ወሲብ ስንፈጽም እናያለን። የዚህ አይነት ህልም በእውን ሕይወታችን ባለትዳር ላይ ችግርን ያመጣል፣ ልጅ መውለድን ሊከለክል ይችላል።
የዚህን አይነት ህልም ማየት ጾምና ጸሎት መጀመር ያለብን ጊዜ እንደሆነ ቅድመ ማስጠንቀቂያ ነው። ሰባተኛ፣ ያንተ የሆነ ዕቃ ተቀብሮ ካየ። ያንተ የሆነ ንብረት ዕቃ መሬት ውስጥ ተቀብሮ ካየ፣ በተለይ የተቀበረው መቃብር አካባቢ ከሆነ ያለ ጥርጥር አንተ ላይ በጨለማው ኃይል በድግምት ጥቃት ተልኮብሃል። አንዳንዴ አንተ ራሱ ተቀብረህ ያየ ከሆነ ከፍተኛ የአጋንንት ጥቃት እንደተደረገብህ ይነግራል። በፍጥነት ጾምና ጸሎት መጀመር የሚያስፈልገን እንደሆነ ይነግረናል። ስምንተኛ፣ አይጥና በረሮ ማየት። በህልም አይጥና በረሮ ማየት ድግምት ከጨለማው ዓለም እንደተላከ የሚያመለክት ሌላው ምልክት ሲሆን ይህ ድግምት ንብረትህንና ገንዘብን የሚሰልብና የሚያወድም የድህነት መንፈስ የሚያመጣ ድግምት እንደሆነ ይነግረናል። አይጥ የሥራ የትምህርት ዶክመንታችንን ሲበላና ሲያወድም ማየት በቀጥታ ሥራ ወይም ትምህርት ላይ የተደረገ መንፈሳዊ ጥቃት እንደሆነ ይነግራል። ይህን ህልም እንዳየ መጾምና መጸለይ ካልጀመርክ የገንዘብ ሕይወትህ ከባድ አደጋ ላይ ይወድቃል። ስምንተኛ፣ ጸጉሩን ሲላጩ ወይም ሲቆረጡ ማየት። ሰዎች ጸጉራችንን ሲላጩን ወይም ሲቆርጡ ማየት በትክክል የጨለማው ኃይል መናፍስት ጥቃት ውስጥ እንደገባን የሚነግር ወሳኝ ህልም ነው። ሰይጣን ጸጋችንና ስጦታችንን ሊቀማን እያደባ ያለ መሆኑን የሚነግር ህልም ነው። የዚህ አይነት ህልም ካየን ችላ ማለት የለብንም። አለዛ በእውን ሕይወታችን የሚከሰት ነው። ንብረታችንና ስራችንን፣ ጤናችንን፣ የእኛ ነው የምንለውን ነገር ሁሉ ሊያሳጣን የተላከ መንፈስ ነው። አስረኛ፣ በህልም ደም ማየት። በህልም ደም ማየት የጥሩ ነገር ምልክት አይደለም። በተለይ ያየኸው ደም የራስህ ከሆነ፣ ደም ሲፈስ ካየ መጥፎ ህልም ነው። የሞት መንፈስ ነው የተላከብህ። ጤንነትህ መከታተል አለብህ። ሰላም ሁኑ።